It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የተጫዋቾች የዝውውር ገበያ ተጧጡፏል። አርሰናል በምርጡ ተከላካይ ግዢ ሙሉ ስምምነት ላይ መድረሱን ዴቪድ ኦርንስቴን አስታውቋል። ተጫዋቹ በአርሰናል የ5 ዓመታት ቆይታም ይኖረዋል ተብሏል። ዩናይትድ ተጫዋቾችን በማሰናበት በስተመጨረሻ የተሳካለት ነው። በራስመስ ሆይሉንድ ዝውውር ዙሪያ ከናፖሊ ጋር ስምምነት ላይ የደረሰ ሲሆን በአንቶኒ ጉዳይ ከቤቲስ ጋር የተደረሰው ስምምነት ስጋት አጋጥሞታል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በዩናይትድ ይቆያል። በዛሬው ጨዋታ ደጋፊን ለመካስ ተዘጋጅተናል የሚል ሀሳብም አጋርቷል። በሌሎች ጉዳዮችም ላይ የተናገራቸውን ነገሮች ወደ እናንተ እናደርሳለን። ሊቨርፑል ለአሌክሳንደር አይዛክ ዝውውር 130 ሚሊየን ፓውንድ ሊያቀርብ እንደሚችልም የክለቡ ልሳናት እየተናገሩ ይገኛሉ። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። የተጫዋቾች የዝውውር መስኮት የፊታችን ሰኞ ይዘጋል። ከዛ በፊት በቀሩት በጣም ጥቂት የሚባሉ ቀናቶች ክለቦች የቻሉትን በሙሉ እያደረጉ ቡድኖቻቸውን ለማጠናከር፣ በ2025/26 የውድድር ዓመት የተሻለ ውጤት ለማምጣት ደፋ ቀና እያሉ ነው። ሁልጊዜም የዝውውር መስኮቱ ሊዘጋ ሲቃረብ የበለጠ የተጫዋቾች የዝውውር ጉዳይ ይጧጧፋል። በጣም ብዙ ዝውውሮች ይጠናቀቃሉ። በጣም በርካታ የዝውውር ወጪዎችም ይወጣሉ። እስካሁን ድረስ በዝውውሩ የተሻለ እንቅስቃሴ፣ የተሻለ ተሳትፎ አድርገዋል፣ በጣም ጥሩ የሚባሉ ዝውውሮችንም አከናውነዋል የሚባሉ ክለቦችም ጭምር የመጨረሻው ሩጫ አይቅርብን ያሉ ይመስላሉ። ከነዚህ ክለቦች መካከል አንደኛው ሊቨርፑል ነው። ሊቨርፑል በዚህ ክረምት የተጫዋቾች የዝውውር መስኮት እጅግ ከፍተኛ ከሚባል ወጪ ጋር ተያይዞ ስሙ የሚነሳ፣ በጣም ከፍተኛ የሆነ ቡድንን የማጠናከር ስራ የሰራ፣ በዚህም ተሳክቶለታል በሚል በእግር ኳስ ትንታኔ ባለሙያዎች ጭምር የተሞካሸ ነው። ግን አሁንም የበቃው አይመስልም። አዳዲስ ተጫዋቾችን ያስባል። ቢያንስ እስከ ሰኞ እኩለ ሌሊት ድረስ ዝውውር መስኮቱ ከመዘጋቱ አስቀድሞ የማርክ ጉሄን ዝውውር ለማጠናቀቅ ከክሪስታል ፓላስ ጋር የቻለውን በሙሉ ያደርጋል ተብሎ ነው የሚገመተው። ምንም እንኳን የክሪስታል ፓላሱ አሰልጣኝ ማርክ ጉሄን አሳልፎ ለመስጠት ፈቃደኝነት የለንም ያሉ ቢሆንም፣ እንደዚሁም ደግሞ የአሌክሳንድር አይዛክ ዝውውር ወደ ሊቨርፑል የሚጠናቀቅበት እድል ሰፊ ነው ይላሉ የሊቨርፑል ልሳን የሆኑ ሚዲያዎች። ታዲያ ሊቨርፑል በሚቀጥሉት በጣም ጥቂት ሰዓታት ውስጥ ወይም ከአንድ ቀንም በኋላ ቢሆን ሊቨርፑል ለተጫዋቹ ዝውውር 130 ሚሊየን ፓውንድ ለኒውካስል ዩናይትድ ለመክፈል ፈቃደኛ ይሆናል። ጥያቄውንም በይፋ ያቀርባል ተብሎ ነው የሚጠበቀው። እንደውም አያይዘው የሚያነሱት መረጃ ምንድን ነው? ኒውካስል ዩናይትድ አሁን የዚህን ተጫዋች የዝውውር ዋጋ፣ የዝውውር ጥያቄ እምቢ ብሎ ሊመልስ የሚችልበት እድል አነስተኛ ነው ይላሉ። ምክንያቱም ኒውካስል ዩናይትድ አሌክሳንድር አይዛክን ከዚህ በላይ በግድ በማቆየት ሊያተርፍ ወይም ሊጠቀም የሚችልበት እድል የለም። ስለዚህ የበለጠ የሚጎዳበት ለልጁም ለኒውካስል ዩናይትድም አሰልጣኝ ኤዲ ሃው እንደተናገረው lose lose situation ከመፍጠር ይልቅ ሁለቱም የሚጠቀሙበትን፣ ኒውካስልም አዳዲስ ተጫዋቾችን እያስፈረመ ከመሆኑ አንጻር ከአሌክሳንድር አይዛክ ዝውውር የሚገኘውን እጅግ ጠቃሚ የሚባለውን 130 ሚሊዮን ፓውንድ የቡድኑን ጥንካሬ ለመፍጠር ሊጠቀምበት ይችላል ነው። ከዛ ውጭ ያሉት አማራጮች መልካም ባለመሆናቸው ነው እንግዲህ የዚህ ተጫዋችን ዝውውር ማጠናቀቅ ለኒውካስል ዩናይትድም ለሊቨርፑልም ይበጃል። ሊቨርፑል ከዚህ በፊት በተደጋጋሚ ስንናገር እንደነበረው ይል የነበረው አንድ ነገር አለ። በድጋሚ ለአሌክሳንደር አይዛክ ዝውውር ጥያቄ ላቀርብ የምችለው በኒውካስል ዩናይትድ በኩል ያንን ጥያቄ ለማቅረብ የሚያገፋፋ ነገር ካገኘው ነው፣ የሚስብ ነገር ካገኘው ነው።
አለበለዚያ ግን ወዲያው ጠይቄ ወዲያው አይሆንም አይሸጥም እያሉ የሚመልሱልኝ ከሆነ እንደዛ እየገመትኩና እንደዛ እየተሰማኝ በድጋሚ ጥያቄን አላቀርብም ሲል ነበረ ሊቨርፑል። በሌላ በኩል ኒውካስል ዩናይትድ አሌክሳንድር አይዛክን ከመሸጤ በፊት በእሱ ቦታ ላይ የሚጫወት ተጫዋች ስለማግኘቴ እርግጠኛ መሆን አለብኝ አቋሙ ነው በጣም በተደጋጋሚ የተናገረው። አሁን የስቱትጋርቱን የፊት መስመር ተጫዋች የራሱ ካደረገ በኋላ ግን የአቋም መለሳለስ ያሳያል ተብሎ ይጠበቃል። ለዚህ ነው የሊቨርፑል ሚዲያዎች እንደነ This Is Anfield የሚያወጡት መረጃ 130 ሚሊዮን ፓውንድ ለዝውውሩ ሊቨርፑል ያቀርባል ብለው ሲናገሩ ለማመን የማይከብደው። ስለዚህ ይሄ ዝውውር የሚከናወን ከሆነ በዚህ ክረምት የእንግሊዝ ፕሪምየር ሊግ ክለቦች አጠቃላይ ያወጡት ወጪ ምናልባት በቅርብ ዓመታት ቶሎ የማይሰበር ሪከርድ ሆኖ ሊቀጥል ይችላል ብለን እንገምታለን። ሊቨርፑልም በአንድ የዝውውር መስኮት ያወጣውን ወጪ ከ400 ሚሊዮን ፓውንድ አካባቢ በላይ ሊያደርገው ይችላል። ይሄ የሚገርም ነው። ማንኛውም የፕሪሚየር ሊግ ክለብ ከዚህ በፊት በአንድ የዝውውር መስኮት ይህንን ያህል ገንዘብ አውጥቶ አያውቅምና እንደተለየ ነገር ይታያል። ወደ ማንቸስተር ዩናይትድ ጉዳይ ስንሄድ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በተለያዩ ጉዳዮች ላይ የተለያዩ ሀሳቦችን ያነሳል። ሀሳቦቹን ለመረዳት ደግሞ ያስቸግራል። ምክንያቱም የሚናገራቸው ነገሮች አንዳቸው ከሌላቸው ጋር የሚጣረሱ፣ ጥያቄን የሚፈጥሩ፣ ግልጽነት የጎደላቸው ሆነው ነው እኔ በግል ያገኘኋቸው። ይሄ የእኔ ብቻ ሳይሆን የበጣም ብዙ የእግር ኳስ ሰዎችም ስሜት ነው። ምንድን ነው ማለት የፈለገው ብለው ይጠይቃሉ። ይህንን በተደጋጋሚ አንስተናል። በነገራችን ላይ እንዲህ ያለው ግራ የመጋባት ስሜት፣ እንዲህ ያለውን ጥያቄ መጠየቅ ከእኛ ገለልተኛ ነን ከምንለው ሰዎች ብቻ ሳይሆን ከራሱ ከዩናይትድ ተጫዋቾች፣ ከራሱ ከዩናይትድ ኃላፊዎችም ዘንድ የተፈጠረ ስሜት ነው። ታዲያ አሁን ሩበን አሞሪም ከማንቸስተር ዩናይትድ ጋር ይቆያል ብሎ ስካይ ስፖርትስ መረጃውን ከቅርብ ሰዓታት በፊት ይዞት ወጥቷል። ይሄ ማለት በሩበን አሞሪም እና በማንቸስተር ዩናይትድ መካከል የሚኖረውን ግንኙነት በተመለከተ የተፈጠረብንን የጥርጣሬ ስሜት፣ ቀጥሎ ምን ይሆናል የሚለውን ጥያቄ በተወሰነ ደረጃ የሚመልስ ነው። ግን ይሄም ስለተባለ እርግጠኛ መሆን አይቻልም። ምክንያቱም አሞሪም ምን ብሏል? አንዳንድ ጊዜ ለቆ ስለመውጣት አስባለሁ፣ አንዳንድ ጊዜ ደግሞ 20 ዓመት ስለመቆየት አስባለሁ። አንዳንዴ ተጫዋቾቼን ወዳቸዋለሁ፣ አንዳንዴ ደግሞ ያስጠሉኛል። አንዳንዴ አብሬያቸው መሆን እፈልጋለሁ፣ ደግሞ በሌላ ጊዜ ላገኛቸው ላያቸው እንኳን አልፈልግም አለ። እንዲህ ባለ የተዘበራረቀ ስሜት ውስጥ ነኝ ብሎ ሩበን አሞሪም እየተናገረ አሁን ስካይ ስፖርትስ ሩበን አሞሪም ከማንቸስተር ዩናይትድ ጋር እንደሚቆዩ ይጠበቃል። ማንቸስተር ዩናይትድ እና ሩበን አሞሪም በቅርብ ይለያያሉ የሚለው ነገር የሳሳ ነው። ካገኟቸው የመረጃ ምንጮች፣ ካገኟቸው መረጃዎች፣ ከተነገሩ ነገሮች የገባኝ ይሄ ነው ብሎ ነው እየጻፈ የሚገኘው ስካይ ስፖርትስ። ይሄ ከሆነ በተረጋጋ መንገድ ነገሮችን በተሻለ የማስኬድ አቅም ላይ ተሆኖ ከሆነ ለማንቸስተር ዩናይትድ አሪፍ ሊሆን ይችላል። ነገር ግን አሁን በምንሰማው፣ አሁን በምናየው ስሜት ውስጥ ሆኖ ግን ከሆነ ለማንቸስተር ዩናይትድ ሳይረፍድ መወሰኑ የተሻለ ነው ብለው ደግሞ የምክር ሀሳብ የሚያስቀምጡ ሰዎች አሉ። ለማንኛውም ስካይ ስፖርትስ ሩበን አሞሪም በዩናይትድ ይቆያል እያለ ነው። ዛሬ ከበርንሌ ጋር በሚደረገው ጨዋታ ደግሞ ደጋፊን ለመካስ ተዘጋጅተዋል። ይህንን በተደጋጋሚ ስናነሳው ነበረ፣ ታስታውሳላችሁ። ማንቸስተር ዩናይትድ በግሪምስቢ ታውን ተሸንፎ ከካራባኦ ካፕ ውድድር ከወጣ በኋላ እንዲህ ያሉ ውጤቶች ማንም ላይ ሊያጋጥሙ ይችላሉ። ምንም ማለት ላይሆን ይችላል። ነገር ግን እንደዚህ ያለ ውጤት ካጋጠመ በኋላ እንደ ማንቸስተር ዩናይትድ ያሉ ትልልቅ ክለቦች respond ማድረግ መቻል አለባቸው። ለዛ ማንም ላልጠበቀው፣ ለዛ አሳፋሪ ተብሎ ለሚገለጸው ሽንፈት respond ማድረግ አለባቸው፣ መልስ መስጠት አለባቸው። ደጋፊዎችን መካስ አለባቸው። ምን በማድረግ ነው የሚክሱት? አሪፍ ውጤት በማስመዝገብ። ምን በማድረግ ነው የሚክሱት? የሜዳ ላይ እንቅስቃሴያቸውን ደጋፊው ይገባል ወደሚለው level ወይም የእግር ኳስ ባለሙያዎች ከፍ ያለ ብለው ሊጠቅሱት ወደሚችል level በማምጣት ነው እንጂ በየጋዜጣዊ መግለጫው ላይ የሆነ ነገር ስለተናገሩ፣ ማብራሪያ ስለተሰጠ፣ እንደዚሁም ደግሞ የሆኑ ሀሳቦች ስለተንሸራሸሩ ልለቅ ነው፣ ልቆይ ነው፣ ልሄድ ነው፣ ልሰናበት ነው፣ ልመጣ ነው የሚለው ነገር አይደለም። ማንቸስተር ዩናይትድን ደጋፊዎች ሊክሳቸው የሚችለው ዛሬ ኦልትራፎርድ ላይ ከበርንሌ ጋር ሲጫወቱ የማንቸስተር ዩናይትድ ተጫዋቾች ለዛ እነሱም ለተሸማቀቁበት፣ ደጋፊውም ላዘነበት አሳፋሪ የሚባለው ውጤት ሜዳ ላይ respond ማድረግ አለባቸው። ከጋዜጣዊ መግለጫ በላይ የማንቸስተር ዩናይትድ ደጋፊ የሚፈልገው ይሄንን ብቻ ነው። ለዚህ ነው ሩበን አሞሪም ተዘጋጅተናል እያለ respond እናደርጋለን፣ መልስ እንሰጣለን። በተግባር ሜዳ ላይ ተስተካክለን በመቅረብ ምናልባት ማንቸስተር ዩናይትድ የዘንድሮ የውድድር ዓመት ከተጀመረ በኋላ በአርሰናል ተሸነፈ፣ ከፉልሃም ጋር አቻ ወጣ፣ በግሪምስቢ ታውን ደግሞ እንደዚሁ ተሸንፎ ከካራባኦ ካፕ ውድድር ውጪ ሆነ። እንደነዚህ ያሉ ሶስት የፉክክር ጨዋታዎችን አንዳቸውን እንኳን ማሸነፍ ያልቻለው ማንቸስተር ዩናይትድ በተስፋ የተጀመረውን 2025/26 በስጋት ውስጥ ሆነው እንዲጠብቁ፣ በስጋት ውስጥ ሆነው እንዲያሳልፉ የማንቸስተር ዩናይትድ ደጋፊዎች ላይ የፈረደ ይመስላል። ሩበን አሞሪም ከተለያዩ ሌሎች ጉዳዮች ጋር በተያያዘ ያነሳቸው ሀሳቦች እንደገና የሚዲያ ትኩረት ሆነው መጥተዋል። አንደኛው ሩበን አሞሪም ምናልባት ከረጅም ጊዜ በኋላ ስለ tactical flexibility የተሻለ ጥርት ያለ መልእክትን አስተላልፏል። እንግዲህ ይህ ጥርት ያለ የተሻለ ብለን የምንገልጸው መልእክት ማንቸስተር ዩናይትድ በዚህ system ይጫወታል፣ ሌላ ሁለተኛ የሚባል አማራጭ system የለም። ይሄንን በመከተል ብቻ ነው ማንቸስተር ዩናይትድን በድጋሚ ታላቅ ማድረግ የምንችለው እያለ በተደጋጋሚ በአቋሙ፣ በእምነቱ፣ በአስተሳሰቡ፣ በ system ኡ ላይ ጽኑ እንደሆነ ሩበን አሞሪም ሲናገር ነበር። አሁን እንዲህ ያለው ነገር ላይ ግን መለሳለስ ያሳየ ይመስላል። አስፈላጊ የሚሆን ከሆነ ማንቸስተር ዩናይትድ ሌሎች አማራጭ የጨዋታ system ኦችን ሊከተል እንደሚችል ሩበን አሞሪም ተናግሯል። በእግር ኳስ ተጫዋችነት ዘመኔ 4-4-2ን በደንብ ተጫውቼበታለሁ፣ 4-2-3-1ን በደንብ ተጫውቼበታለሁ፣ የማውቃቸው ናቸው። ነገር ግን ማንቸስተር ዩናይትድን በ3-4-3 formation የተሻለ ማድረግ ይቻላል ከሚል እምነት ነው እንጂ እሱ ብቸኛው ላይሆን ይችላል። ስለዚህ ሌሎች የታክቲክ አማራጮችን ከመጠቀም አንጻር ማንቸስተር ዩናይትድንና ተጫዋቾቹን ማዘጋጀት እችላለሁ፣ በደንብ የማውቃቸው ናቸው የሚል ሀሳቡን ሰጥቷል። ስለዚህ እነ ስካይ ስፖርትስ ምን አሉ? ማንቸስተር ዩናይትድ እና ሩበን አሞሪም አዳዲስ ነገሮችን ለማሳየት ዝግጁነትና ቁርጠኝነት እንዳላቸው ተናገሩ ነው። ከዛ በተጨማሪ ግን የማንቸስተር ዩናይትድ ደጋፊዎች እንዲረዱት ብሎ ሩበን አሞሪም የተናገረው ነገሮች ይስተካከላሉ፣ እንደዚህ እንደተበላሹ፣ እንደዚህ አንገት እንዳስደፉና አንገት እንዳስቀረቀሯችሁ አይቀጥሉም፣ ነገሮች ይስተካከላሉ፣ ማንቸስተር ዩናይትድ ወደሚፈለገው ደረጃ ይመጣል የሚል አስተያየትን ሰጥቷል። ወደ ሌላኛው የማንቸስተር ዩናይትድ ጉዳይ ከመሄዳችን በፊት የአርሰናልን እናስቀድም። አርሰናል በምርጡ ተከላካይ ግዢ ዙሪያ ሙሉ በሙሉ ከባየር ሊቨርኩሰን ጋር ስምምነት ላይ ደርሷል። ተጫዋቹ በአርሰናል የ5 ዓመት ቆይታ ይኖረዋል ተብሎም ይጠበቃል። እንግዲህ የዚህ ተጫዋች ዝውውር አርሰናልን በከፍተኛ ደረጃ ሊያጠናክሩ ይችላሉ ተብለው ከሚጠበቁ፣ ለረጅም ጊዜ አርሰናል የተሻለ ቡድን እንዲኖረው ያግዛሉ ተብለው ከሚጠበቁ ዝውውሮች መካከል አንደኛው ነው። ለአሰልጣኝ አርቴታም ደግሞ አማራጮች ይኖሩታል። የተወሰኑ ተጫዋቾች አሉት በ center back ቦታ የሚጫወቱ። እነዚህ center back ላይ የሚጫወቱ ተጫዋቾች እነ ጋብርኤል ማጋሌሽ፣ ዊሊያም ሳሊባ የሆነ ነገር የገጠማቸው እንደሆነ ክፍተት እንዳይኖር፣ አርሰናል በውጤት እንዳይጎዳ፣ ዋንጫ ለማንሳት የሚያደርገው ፉክክርም እንዳይሳሳበት የእነዚህ አይነት ተጫዋቾች አርሰናልን መቀላቀል የሚያግዝ ነው። ስለዚህ ፒየሮ ሂንካፔ የአርሰናል ተጫዋች ይሆናል። በክለቡ በባየር ሊቨርኩሰን ፈቃድ ተሰጥቶታል። ወደ ሰሜን ለንደን ተጉዘህ የሕክምና ምርመራህን አድርገህ በግል ጉዳይ ከአርሰናል ጋር ተስማማና ዝውውሩን እንጨርስ በሚል በአጠቃላይ ይህንን ተጫዋች የራስ ለማድረግ አርሰናል እስከ 45 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር ይከፍላል ተብሎ ነው የሚጠበቀው። ግን እነዚህ 5 ዓመታት ለተጫዋቹ አገልግሎት አርሰናል የሚከፍለው ክፍያ የሚጀምረው በሚቀጥለው የዝውውር መስኮት ነው። ያ ማለት ልክ የዛሬ ዓመት አካባቢ ይሄ ክፍያ ይፈጸማል። አሁን ለ2025/26 ተጫዋቹን ይወስዳል። የሚወስደው ግን በውሰት ይሆናል። ይሄንን እንዲሆን ባየር ሊቨርኩሰንም ፈቃድ ሰጥቷል። አርሰናል የዚህን ተጫዋች የፒየሮ ሂንካፔን ዝውውር ማጠናቀቅ ወይም መግዛት ብቻ ሳይሆን እንደገና ደግሞ የራሱ የሆነውን ተጫዋች ጃኩብ ኪዮርንም ወደ ፖርቶ ለመሸኘት ከፖርቶ ጋር አሁን ሙሉ በሙሉ ስምምነት ላይ ደርሰዋል። ከዚህ የኪዮር ዝውውር ደግሞ አርሰናል በሚቀጥለው የዝውውር መስኮት ማለትም ልክ የዛሬ ዓመት አካባቢ እስከ 24 ሚሊዮን ፓውንድ ድረስ ያገኛል። ምክንያቱም ፖርቶ ልጁን ይዋሳል፣ ግን የመግዛት ግዴታ ኖሮበት ነው የሚዋሰው። ስለዚህ አርሰናል ሲሸጥም ተመሳሳይ መንገድ ነው፣ በሚሸኝበትም ጊዜ የተከተለውን መንገድ ደግሞ ሲገዛም ለፒየሮ ሂንካፔ ዝውውር ተመሳሳዩን መንገድ ተጠቅሟል ነው። ስለዚህ በሁለቱም ረገድ ተሳክቶለታል፣ ሆኖለታል። አሁን አርሰናል የዚህን ተጫዋች ዝውውር ማጠናቀቁ አስገራሚ ነው ወይ፣ surprise ያደርጋል ወይ ተብሎ በደቡብ አሜሪካ እግር ኳስ ተጫዋቾች ላይ expert ነው የሚባለው ቲም ቪክሪ ተጠይቆ ነበር በስካይ ስፖርትስ። ይሄ ባለሙያ የደቡብ አሜሪካ ሀገራትን እግር ኳስ ተጫዋቾች በደንብ አድርጎ ያውቃል። እዛ አካባቢ ነው ዋናው እንትኑ፣ ሙያውም እዛ አካባቢ ነው፣ ትኩረቱም እዛ አካባቢ ነው። Expert ተብሎ የሚጠራውም በዛ ምክንያት ነው። ስለዚህ አርሰናል የሚያስፈርመው ፒየሮ ሂንካፔ የሚባለው ተጫዋች የኢኳዶር ዜግነት ያለው ነው። ስለዚህ ቪክሪ በዚህ ዙሪያ የተሻለ መረጃ ስለሚኖረው ነው። ይህንን ልጅ ከልጅነት ጀምሮ አውቀዋለሁ ይላል። እንግዲህ ግራኝ ነው፣ left sided center back ነው። እንደገና ደግሞ በ left full back ቦታም ላይ ይጫወታል። ስለዚህ እዛ ቦታ ላይ በሚሰጠው አገልግሎት በደንብ ነው የማውቀው። ከልጅነቱ ጀምሮ እከታተለው ነበረ። ያሉበት በጣም ትንንሽ የሚባሉ ክፍተቶች አሉት፣ ያሉት ደግሞ በጣም ጥሩ የሚባሉ ጥንካሬዎች አሉት። ግን መጀመሪያ ላይ ስለዚህ ልጅ የነበረኝ ስሜት ከጥንካሬው ይልቅ ጉድለቱ የሚታየኝ ተጫዋች ነበረ። ይሄ ልጅ ፈጣን አይደለም። ይሄ ልጅ በግራ መስመር በኩል የሚያደርጋቸው የመከላከል ስራዎች በጣም ጥሩ ናቸው። ነገር ግን ደግሞ ኳሶቹን እንደ መስመር ተጫዋችነቱ ወይም እንደ full back ነቱ በፍጥነት ወደ ማጥቃት ክልል ይዞ የመሄድ አቅሙ በጣም ደካማ ነው እያልኩኝ በተደጋጋሚ ሀሳብ የምሰጥበት ተጫዋች ነበረ። ነገር ግን አንዳንድ ጊዜ እግር ኳስ ተጫዋቾች በጣም ጥሩ የሚባለው ጎናቸው ይልና የምትሰጥባቸውን አስተያየት ስህተት መሆኑን ያሳዩሃል አለ። እናም በዚህ ልጅ ዙሪያ ስሰጣቸው የነበሩት ትችቶች፣ ሳቀርባቸው የነበሩት አስተያየቶች ወይም ድክመቱ ብዬ የምናገረውን ነገር በሙሉ መሳሳቴን በደንብ አድርጎ በእድገቱ አሳይቶኛል። ይሄ ልጅ በጣም የሚደንቅ ችሎታ ያለው ነው። ግን የጠየቃችሁኝ አርሰናል የዚህን ተጫዋች ዝውውር ማጠናቀቁ surprise አድርጎሃል ወይ የሚል ስለሆነ አዎ surprise አድርጎኛል። ምክንያቱም አርሰናል ይሄ ልጅ ሊጫወት በሚችልበት ቦታ ላይ አማራጮች አሉት። ለምሳሌ በ left back ላይ ከሆነ የሚጫወተው እንደነ ካላፊዮሪ አይነት ተጫዋቾች አሉ፣ እንደነ ስኬሊ አይነት ተጫዋቾች አሉ። እዛ ላይ ለምን እንደገና ፒየሮ ሂንካፔን ፈለገው የሚል ጥያቄን ስለምጠይቅ ውስጤ surprised ሆናለሁ በአርሰናል ውሳኔ አለ። እንደገና ደግሞ በ center back ቦታ ላይ እነ ጋብርኤል ማጋሌሽ አሉ። ጋብርኤል ማጋሌሽ በሚጫወትበት ቦታ ላይ ሌሎች አማራጭ ተጫዋቾችም አሉት አርሰናል እና ለምን ፈለገው የሚለው ነው እንጂ surprise የሚያደርገኝ ልጁ አርሰናልን ከተቀላቀለ በኋላ በአርሰናል ቤት የሚያሳድረው ተጽዕኖ ግን ለእኔ አሁን በጣም ግልጽ ነው። በጣም ፈጣን የሚገርም ለውጥ ካመጡ ተጫዋቾች መካከል አንደኛው ፒየሮ ሂንካፔ ነው። ስለዚህ ይሄ ተጫዋች ለሚቀጥሉት 5 ዓመታት መድፈኞቹን ያገለግላል። አዲሱ መድፈኛ ይሆናል ማለት ነው። በነገራችን ላይ አሁን ቲም ቪክሪ የተናገረውን ነገር እኛም ደግሞ ከዚህ በፊት ስንሰጠው የነበረውን አስተያየት ለማየት እንዲረዳችሁ ወይ በቴሌግራም ገጻችን ላይ ቪዲዮ ክሊፑን እናስቀምጥላችኋለን። የእውነት ለመናገር የሚያምር የሚገራርም የሆነ በቃ art የሆነ tackle በመውረድ ኳሶችን እንዴት እንደሚነጥቅ፣ ኳስ እግሩ ላይ እንዴት እንደሚያምር፣ በማጥቃት እንቅስቃሴው ላይ የሚያደርገው contribution ምን ያህል ውብና ትልቅ እንደሆነ እንድታዩት ለማገዝ ቴሌግራም ላይ የቪዲዮ ክሊፑን ለማስቀመጥ ጥረት እናደርጋለን። ወደ መጨረሻው መረጃ ስንሄድ ማንቸስተር ዩናይትድን ነው የምናገኘው። ዩናይትድ በመጨረሻም ተጫዋቾቹን በማሰናበት እየተሳካለት ነው። በራስመስ ሆይሉንድ ዝውውር ከናፖሊ ጋር ስምምነት ላይ ደርሷል። ተጫዋቹን ለመዋስ ናፖሊ ለማንቸስተር ዩናይትድ 5 ሚሊዮን ፓውንድ አሁን ይከፍላል። ከዛ በተጨማሪ ግን በሚቀጥለው ዓመት የተጫዋቹን ዝውውር የማጠናቀቅ ግዴታም ይኖርበታል። ይሄ ግዴታ ግን ተግባራዊ የሚደረገው በዚህ የውድድር ዓመት ናፖሊ የአውሮፓ ቻምፒዮንስ ሊግ ተሳትፎን ሊያገኝ የሚችልበት ውጤት የመጣ እንደሆነ ነው። ስለዚህ ይህንን የቻምፒዮንስ ሊግ ተሳታፊነት የሚያረጋግጥ ከሆነ ከተጫዋቹ ጋር በተያያዘ ማንቸስተር ዩናይትድ በድጋሚ ከናፖሊ ጋር ድርድር ላይ መቀመጥ አያስፈልገውም። ተጫዋቹን የመውሰድ ግዴታ ይኖርበታል። ናፖሊ ይሄንን ለማድረግ ተስማምቷል። አጠቃላይ 43 ሚሊየን ፓውንድ ከናፖሊ ማንቸስተር ዩናይትድ በራስመስ ሆይሉንድ ዙሪያ ያገኛል። ይሄ ማለት አሁን 5 ሚሊየን በመዋሱ እንደዚሁም ደግሞ ተጨማሪውን ሌላውን ገንዘብ በሚቀጥለው ዓመት የዝውውር ክፍያ ተብሎ የሚፈጸም ይሆናል። ማንቸስተር ዩናይትድ ይህንን ገንዘብ ምናልባት ግብ ጠባቂውን ሴኒ ላሜንስን ለማስፈረም በ installment ስለሆነ የሚከፍለው ይጠቀምበታል። ከነ አንቶኒ የሚያገኘውን ገንዘብ፣ ከነ አሌሃንድሮ ጋርናቾ ዝውውር የሚያገኘውን ገንዘብ ደግሞ የመሀል ክፍሉን እንዲያጠናክርበት የማንቸስተር ዩናይትድ ደጋፊዎች ይጠብቃሉ። የአንቶኒ ጉዳይ በተወሰነ ደረጃ ግራ የሚያጋባ ሆኗል። ለምሳሌ ስካይ ስፖርትስ ሰበር ብሎ ባወጣው መረጃ ላይ የጠቀሰው ነገር ሪያል ቤቲስ እና ማንቸስተር ዩናይትድ በአንቶኒ ዝውውር ዙሪያ ተስማሙ ነው። ማንቸስተር ዩናይትድ በነገራችን ላይ እንደዚህ ባሉ ድርድሮች አሁን የተሻለ ጥረት እያደረገ የተሻለ ስኬትንም እያስመዘገበ ነው። ምክንያቱም ሪያል ቤቲስ ከማንቸስተር ዩናይትድ ጋር ተስማማ ተብሎ እየተነገረን 25 ሚሊዮን ፓውንድ ለተጫዋቹ ዝውውር ለመክፈል ነው። ሪያል ቤቲስ ሞከረ፣ ደጋግሞ ጣረ፣ ተጫዋቹን በውሰት ስጡኝ ብሎ፣ ማንቸስተር ዩናይትድ ግን ከዚህ በኋላ የማውሰው ሳይሆን የምሸጠው ተጫዋች ነው አንቶኒ ብሎ አቋሙ ላይ ጸና። እናም ሪያል ቤቲስ አሁን ተገደደና የማንቸስተር ዩናይትድን የ25 ሚሊዮን ፓውንድ የዝውውር ጥያቄ ተቀብየዋለሁ አለ። ይህንን ተከትሎ ማንቸስተር ዩናይትድ ለተጫዋቹ ፈቃድ ሰጠው፣ ሂድና የግል ጉዳይህን ጨርስ ብሎ ማለት ነው። በነገራችን ላይ ማንቸስተር ዩናይትድ ከተጫዋቹ ዝውውር 25 ሚሊዮን ፓውንድ አሁን የሚቀበለው እንዳለ ሆኖ ወደፊት ሪያል ቤቲስ አንቶኒን ሲሸጥ ከትርፉ 50 ፐርሰንቱን ትሰጠኛለህ ብሎ ከሪያል ቤቲስ ጋር በዛም ስምምነት ላይ ደርሰዋል። በቃ ይሄ ነበር የመጀመሪያ ወሬ። አሁን ትልቁ ወሬ የነበረው፣ ማብራሪያ ሲሰጥ የነበረው፣ ለማንቸስተር ዩናይትድ አሪፍ deal ይመስላል እየተባለ ሲገለጽ የነበረው ነገር ይሄ ነው። ግን ትንሽ ቆየና ቢቢሲ ሌላ መረጃ ይዞ መጣ። ይሄ ማለት በሪያል ቤቲስ እና በማንቸስተር ዩናይትድ መካከል በአንቶኒ ዝውውር ዙሪያ ስምምነት ላይ ተደረሰ ተብሎ ሰበር መረጃ ተብሎ ከወጣ በኋላ ቢቢሲ no, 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 no፣ ሪያል ቤቲስ ራሱን እያወጣ ነው፣ ከዚህ ስምምነት ገሸሽ እያለ ነው፣ አዲስ ሀሳብ ይዞ እየመጣ ነው የሚል መረጃን ከማብራሪያ ጋር ይዞ መጣ። አሁን ለምንድን ነው ሪያል ቤቲስ የሀሳብ ለውጥ ያደረገው እና የአንቶኒ ዝውውር ሊከሽፍ ነው ወይ የሚል ጥያቄን የፈጠረብን መረጃ ምንድን ነው? ማንቸስተር ዩናይትድ እና አንቶኒ ባላቸው ስምምነት መሰረት በአንቶኒ ሪያል ቤቲስን በውሰት መቀላቀል ተከትሎ ለልጁ መከፈል የሚገባው ግን ያልተከፈለ አየር ላይ የተንጠለጠለ ወደ 4 ሚሊየን ዩሮ አለ። አሁን ይህንን ዝውውር ከማጠናቀቁ በፊት ይቺ የ4 ሚሊየን ዩሮ ጥቅሜ ምንድን ነው የምትሆነው? ማን ነው የሚከፍለኝ? ሪያል ቤቲስ ነው የሚከፍለኝ? ማንቸስተር ዩናይትድ ነው የሚከፍለኝ? የሚል ጥያቄን ሲያነሳ ሪያል ቤቲስ no፣ እኔ ከዚህ በላይ ለማንም ምንም አላደርግም። ለማንቸስተር ዩናይትድ 25 ሚሊዮን እከፍላለሁ። ወደፊት ተጫዋቹ ሲሸጥ 50% ከትርፌ 50% እከፍላለሁ። በዚህ ተስማምቻለሁ። ከአንቶኒ ጋራም የማወራው በተከማቸ ክፍያ ላይ ሳይሆን ወደፊት እየተከፈለው ከኛ ጋር በሚቆይበት ጊዜ ብቻ ነው አለ። ስለዚህ ይሄንን ነገር የምጨርስበት ምቹ environment ከሌለ ራሴን አወጣለሁ አለና statement አወጣ፣ መግለጫ አወጣ ሪያል ቤቲስ። የሪያል ቤቲስ መግለጫ ይህንን የሚያሳይ፣ ይህንን የሚያረጋግጥ ሆነ። ስለዚህ ማንቸስተር ዩናይትድ ምን አለ? ግድ የለም፣ በዚህ ጉዳይ ላይ በእኔ፣ በአንቶኒ እና በሪያል ቤቲስ መካከል በድጋሚ መነጋገር፣ በድጋሚ ማውራትና ሁላችንም የማንጎዳበት ወደ መሀል ወደ መሀል ሶስታችንም የምንመጣበትን ስምምነት ብንፈጥር ይሻላል የሚል ነው። አሁን ይህን ጊዜ ነው እንግዲህ ሪያል ቤቲስ የማንቸስተር ዩናይትድን በድጋሚ እናውራ፣ ለመፍትሄው እንተባበር የሚለውን ጥያቄ ለመቀበል በድጋሚ ወደ ድርድር ሊመጣ አዲስ ጥያቄንም ሊያቀርብ ይችላል ተብሎ እየተገለጸ ያለው። አዲሱ ጥያቄ የሚሆነው ምንድን ነው? ተጨማሪ ዕዳ፣ ተጨማሪ ወጪ የማይጠይቀኝ መሆን አለበት የሚለውን አቋሙን እሱም በተወሰነ ደረጃ ሊያለሳልስ፣ አንቶኒም ደግሞ ከጥቅሙ የተወሰነ ነገር ተጎድቶ አጥቶ ማንቸስተር ዩናይትድን ለቆ ሪያል ቤቲስን መቀላቀል በጣም ስለሚፈልግ ለዛ ዝግጁና ተስማሚ እንዲሆን፣ ማንቸስተር ዩናይትድ ደግሞ እንደዚሁ በብላሽ ሂድ ወይም ይሄ ዕዳ የኔ አይደለም፣ ሪያል ቤቲስ ይሸከመው፣ አንቶኒ lose ያርገው የምለው ሳይሆን እኔም በተወሰነ ደረጃ ወደ contribute ወደማደርግበት ነገር እንምጣና እንስማማ የሚል ነው። ስለዚህ አሁን ምናልባት በተለያየ መንገድ ወይ አንብባችሁ ወይ ሰምታችሁ የነበረው አንቶኒ ወደ ሪያል ቤቲስ የሚያደርገው ዝውውር በስምምነት ተጠናቀቀ፣ ሪያል ቤቲስ እና ማንቸስተር ዩናይትድ ተስማሙ የሚለው ላይ ከሆናችሁ ይሄ አዲስ መረጃ ወጥቷል ነው። ሪያል ቤቲስ ራሱን ከዚህ ስምምነት እያወጣ ነው። ይህንን በመግለጫው አረጋግጧል። አዲስ ለሪያል ቤቲስ የሚስማማ ስምምነት ካልተፈጠረ በስተቀረ አንቶኒ ሪያል ቤቲስን አይቀላቀልም። ይህንን በእርግጠኝነት መናገር እንችላለን ብለዋል የሪያል ቤቲስ ሰዎች። ደግሞ ሌሎች አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። ስንመጣ እንዳናጣችሁ ይህንን የእኛን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ማጋራታችሁንም አትርሱ እንላለን። በያላችሁበት ሰላም ሆኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done 2010.